الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው ኢንሻ አላሁ ተዓላ በአላህ ፈቃድ የታላቁን ሰሓቢ የሰዕድ ኢብኑ ሙዓዝ የእሱን የህይወት ታሪክ የምንመለከት ይሆናል። كان سعد بن معاذ يوم أهل نور النبوة فارسا من أعز فرسان يثرب. ሰዕድ ብኑ ሙዓዝ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሁነው መካ ላይ የእስልምናን ጥሪ በጀመሩበት ሰዓት እሱ በጣም ፈረሰኛ፣ መዲና ውስጥ ጀግና ፈረሰኛ የነበረ ሰው ነበር። ወአዕላሁም ሱልጣናን ወአዕረዲህም ጃሃን፣ እንደዚሁም ደግሞ ከፍተኛ ስልጣን የነበረው በግርማ ሞገሱም የታፈረ ሰው ነበር። ወካነ ፊ ذروة من በኒ ዓብዲል አሽሀል፣ የእሱ ጎሳው ደግሞ በኒ ዓብዲል አሽሀል የሚባል ጎሳ ነበር እና የዛ የጎሳው ደግሞ የበላይ ከፍተኛ አለቃም ነበር። ወካነ በኑ ዓብዲል አሽሀል ፊ ذروة من አልአውስ፣ እነዚህ በኒ ዓብዲል አሽሀል የሚባሉት ጎሳዎች ደግሞ ከአውስ ጎሳዎች ጋር ነበሩ። ያኒ የአውስ ጎሳ አንድ አባል ነበሩ እነሱም። ወካነ ፈተል አውስ ወሰይደሃ፣ ታዲያ ይሄ ሰዕድ ብን ሙዓዝ የአውስ ጎሳዎች ወጣትና እንዲሁም ደግሞ ሰይዳቸው አለቃቸው እሱ ነበር። يستمع إلى أخبار الداعية المكي مصعب بن عمير فلا يعيرها كثيرا من اهتمامه. ታዲያ ይህ የአውስ ወጣት ሰዕድ ብኑ ሙዓዝ ከመካ የመጣው ዳዕያ ሙስዓብ ኢብኑ ዑመይር ወደ መዲና መጥቶ የእስልምናን ጥሪ ጀምሯል ማለትን ይሰማ ነበር። ነገር ግን ይህንንም ቢሰማ ብዙም ትኩረት አልሰጠውም ነበር። وكان يعلم أنه حل في ضيافة ابن خالته سعد بن زرارة። ይህ ዳዕያ ሙስዓብ ብን ዑመይር ደግሞ ያረፈው የአክስቱ ልጅ ቤት ሰዕድ ብኑ ዙራራ ጋር መሆኑንም እንዲሁ በተመሳሳይ ያውቅ ነበር። وأنهما يتعاونان على بث الدعوة إلى الدين الجديد في ربوع يثرب። ሁለቱም የአክስቱ ልጅ እና ከመካ የመጣው ዳዕያ ሙስዓብ ኢብኑ ዑመይር አዲስ የመጣውን የሃይማኖት ጥሪ መዲና ላይ ለማስፋፋት ሁለቱ እየተተጋገዙ ጥረት መጀመራቸውንም ያውቅ ነበር። ፈላ ያዕተሪዱ ሰቢለሁማ፣ ነገር ግን እነሱን መሰናክል አልሆናቸውም ነበር። ያዕኒ የእስልምናን ጥሪ በሚያደርጉበት ሰዓት እነሱን ለማስቆም በእነሱ ላይ መሰናክል ሆኖ አልቆመም ነበር። ይሄንን ያላደረገው ለምንድን ነበር? ሪዓየተን ሊሐቂ ኢብኒ ኻለቲሂ ዐለይህ፣ የአክስቱን ልጅ የእሱን መብት ለመጠበቅ የእሱን ሐቅ ለመጠበቅ ሲል ምንም አይነት መሰናክል አልፈጠረም ነበር። وبينما كان سيد الأوس يتجول في ضواحي ديار بني عبد الأشهل ومعه أسيد ابن الحضير። ታዲያ አንድ ቀን ይሄ የአውስ ጎሳዎች አለቃ የሆነው ሰው ኡሰይድ ኢብኑል ሑደይር ከሚባለው ሌላ ሰው ጋር ሆነው በዓብደል አሽሃል፣ በኒ ዓብድል አሽሃል በሚባሉት ጎሳዎች በነሱ መንደር አጠገብ ሲያልፍ إذ رأى الداعية المكي ومضيفه في بستان قريب من منازل قومه። ይህ ከመካ የመጣው ዳዕያና እንደዚሁም ደግሞ ያ የአክስቱ ልጅ ከመንደሩ አጠገብ ቁጭ ብለው አትክልት ውስጥ ተቀምጠው ተመለከታቸው። يستريحان في ظل نخيله፣ ከሱ ከዘንባባው ጥላ ስር ቁጭ ብለው ተቀምጠው፣ ويستقيان من ماء بئره፣ እዛው አትክልቱ ውስጥ ያለ የጉድጓድ ውሃ ከሱም ውሃ እየጠጡ አረፍ ብለው እየተጫወቱ ተመለከታቸው። وقد اجتمع عليهما طائفة من المؤمنين بالدين الجديد። ከነዚህ ከሁለቱ ሰዎች ጋር ደግሞ ይህንን አዲሱን ሃይማኖት የተቀበሉ አማኞች የተወሰኑ ሰዎች አብረዋቸው ከነሱ ጋርም ተቀምጠው ነበር። وطفقوا يسألون مصعبا أن يفقههم في دين الله። እነዚያ አዲስ ያመኑት አማኞች ዳዕያውን ሙስዓብ ኢብኑ ዑመይርን ስለ ሃይማኖታቸው እንዲያስተምራቸው እንዲያሳውቃቸው ይጠይቁት ነበር። وأن يقرئهم شيئا من كتاب الله፣ ከአላህ መጽሐፍ ከቁርአን ውስጥ ደግሞ የተወሰነውንም እንዲያቀራቸው እየጠየቁት ነበር በዚያን ሰዓት። فكبر ذلك على سيد الأوس። ታዲያ ይህ ጉዳይ የአውስ ጎሳ አለቃ ለሆነው ለሰዕድ ብኑ ሙዓዝ ሁኔታው ከበደው። وعز عليه أن تبلغ الجرأة بابن خالته وضيفه حدا። የአጎቱ ልጅ ድፍረት እዚህ ደረጃ ላይ መድረሱ በጣም አሳሰበው። እንዴት እሱም ሆነ እንግዳው አዲሱ ዳዕያ ሙስዓብ ብን ዑመይር ምን ያህል እኛን ቢደፍሩን፣ ምን ያህል እኛን ቢንቁን ነው እኛው መንደር ላይ መጥተው የአዲሱን ሃይማኖት ጥሪ የሚያደርጉት ብሎ እጅግ በጣም ሁኔታው አሳሰበው። فقال لأسيد ኢብን አልሑደይር፣ አብሮ ከሱ ጋር ለነበረው ለኡሰይድ ኢብኑ አልሑደይር ምን አለው? لا أبا لك يا أسيد፣ አንተ ኡሰይድ ሆይ ለአንተ አባት አይኑርህ አለው። ይሄ لا أبا لك የሚለው በዓረቦች ባህል መሰረት كلمة تستعمل للذم والمدح وهنا للذم። ይህንን ቃል የሚጠቀሙት አንድን ሰው ለመውቀስና ለማመስገን ሲፈልጉ لا أبا لك አባት አይኖርህና ይላሉ። እዚህ ላይ ታዲያ ሰዕድ ብኑ ሙዓዝ የተጠቀመው ለማሞገስ ሳይሆን ለማመስገን ሳይሆን ለመውቀስ ፈልጎ ነበር። እና አንተ ኡሰይድ ሆይ አባት አይኖርህና አለው። انطلق إليهما፣ ወደ እነዚህ ወደ ሁለት ሰዎች ዘንድ ሂድ። وانظر إلى هذا الرجل المكي الذي أتى ليعيب ديننا፣ ሃይማኖታችንን ሊያንቋሽሽ ከመካ ወደ መጣው ሰውዬ ዘንድ ሂድና ተመልከት። وينتقص من آلهتنا ويفتن ضعفاءنا፣ የእኛን አማልክቶቻችንን ሊያንቋሽሽ፣ ሃይማኖታችንን ሊያንቋሽሽ፣ እንደዚሁም ደግሞ የእኛ ደካማዎቹን ሰዎች ለማታለል ወደ መጣው ሰውዬ እስኪ ሂድና የሚለውን አዳምጥ፣ ተመልከተው አለው። فازجره عن أن يقترب من ديارنا بعد اليوم፣ ከዚያ ሂደህ ካዳመጥከው በኋላ ካሁን በኋላ ከዚህ ከአካባቢያችን እንዳይመጣ ወደ መጣበት እንዲመለስ ከልክለው። ثم أردف يقول፣ ከዚያም ቀጥሎ እንዲህ አለው፣ ولولا أن ابن زرارة هو ابن خالتي፣ እኔ ይሄ ሰዕድ ኢብኑ ዙራራ የአክስቴ ልጅ እሱ ባይሆን ኖሮ፣ وهو مني حيث تعلم፣ አንተ ደግሞ ሰዕድ ብኑ ዙራራ እኔ ጋር ያለውን የዝምድና ግንኙነትና ከእኔ ጋር ያለውን ሁኔታ ታውቃለህ። ሌላ ሰው ቢሆን ኖሮ ግን እኔ ራሴ ነበር እርምጃ የምወስድበት። ግን ምን ይደረጋል፣ የአክስቴ ልጅ ሆነ። ስለዚህ አንተ ሂድና ሁለተኛ እዚህ አካባቢ እንዳይመጡ አንተ ከልክላቸው አለና ኡሰይድ ኢብኑ ልሑደይርን ወደነ ሙስዓብ ወዳሉበት ቦታ እንዲሄድ ላከው። أخذ أسيد بن الحضير حربته وتوجه نحو سعد بن زرارة وصاحبه مصعب بن عمير حتى وقف عليهما። ከዚያም ኡሰይድ ጦሩን ያዘና ቀጥታ ሰዕድ ኢብኑ ዙራራና ሙስዓብ ኢብኑ ዑመይር ወዳለበት ቦታ ሄደ። ከዛም ከፊታቸው ቆመ። ከፊታቸው ሲቆም فابتدره مصعب بوجه الطلق፣ ሙስዓብ ረዲየላሁ ዐንሁ ወዲያውኑ ፈጠን ብሎ በዛ በሚያምረው በፈገግታ ፊቱ ተቀበለው። وكلمته اللينة፣ በዛ በሚያምረውና ለስላሳ በሆነው ንግግሩ ተቀበለው። وأخذ يدعوه إلى الإسلام፣ ወደ እስልምና ይጠራው ጀመር። وطفق يقرأ عليه من آي القرآن ما يستلين القلوب القاسية፣ የደረቀን ልብ የሚያለዝብ የሆነውን የአላህን ከላም ቁርአን ያነብለት ጀመር። ويستميل النفوس النافرة፣ ያፈነገጠችን ነፍስ የሚያማልልና የደረቀችን ልብ የሚያለሰልስ የሆነውን የአላህን ከላም ቁርአንን በሱ ላይ ያነብለት ጀመር። ሑደይር ይህንን ሲሰማ ሰምቶት የማያውቀው ንግግር ነው እየሰማ ያለው። ሐታ አሽረቀ ወጅሁህ፣ ፊቱ ፈካ። ወንበሰጠት አሳሪሩህ፣ ውስጡ በሐሴት ረካ። ወቃለ ሊሙስዓብን፣ ከዚያም ለሙስዓብ ምናለው? ማ አዕዘበ ሃዘ ልከላመ ወማ አሕሰነህ፣ ምን አይነት የሚያምር፣ ምን አይነት ደስ የሚል የሚጣፍጥ ንግግር ነው እየተናገርክ ያለኸው አለው። كيف تصنعون إذا أردتم أن تدخلوا في هذا الدين الجديد፣ ታዲያ ይህንን አዲሱን ሃይማኖታችሁን ለመቀበል አንድ ሰው ሲፈልግ መጀመሪያ ምን እንዲያደርግ ነው የምታዙት አለው። قال تغتسل وتطهر ثوبك፣ መጀመሪያ ሰውነትህን ትታጠባለህ፣ ልብስህንም ታጸዳለህ። ثم تشهد شهادة الحق፣ ከዚያ በኋላ እውነተኛ የሆነችውን የምስክር ቃል ትናገራለህ። أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን ቃል ትናገራለህ። وتركع ركعتين لله፣ ከዚያም ለአላህ ሹክር ለማድረስ ከዚህ ከነበርክበት የጣዖት አምልኮ አውጥቶ ብቸኛ የሆነውን የሁሉን ፈጣሪ የሆነውን አምላክ ወደ መገዛት ላመጣህ ጌታ ሁለት ረክዓ ሰላት ትሰግድለታለህ። ወሃዘ ልማኡ ሚንከ ቀሪብ፣ ይሄው ደግሞ ልብስህን የምታጸዳበት ሰውነትህን የምትታጠብበት ውሃውም ይሄው አጠገብህ አለ አለው። ፈቃመ ኡሰይዱን ኢለ ልማእ ሚን ተውሂ፣ ወዲያውኑ ጊዜ ሳያቃጥል ወደ ውሃው ቦታ ሄደ ኡሰይድ። ፈግተሰል፣ ታጠበ። ወሸሂደ ሸሃደተ ልሐቅ፣ ከዚያም የእውነተኛውን የምስክርነት ቃሉን ተናገረ። ወረከዐ ረክዓተይን፣ ከዚያም አላህን ለማመስገን ሁለት ረክዓተይን ሰላት ሰገደ። ከዚያም ثم قال لمصعب፣ ለሙስዓብ እንዲህ አለው፣ إن ورائي رجلا፣ ከኔ ጀርባ አንድ ሰው አለ አለው። إن اتبعكما لم يتخلف عنه أحد من قومه፣ እሱ እናንተን ከተከተለ ወደ ዲን አልኢስላም ሃይማኖት ከገባ ማንም ከሱ ጎሳዎች ማንም ወደ ኋላ የሚቀር አይኖርም። ስለዚህ وسأرسله لكم الآن፣ አሁን ወደ እናንተ እልክላችኋለሁኝ። فأحسن التأني له፣ አሳምራችሁ ረጋ ባለ አንደበት ልክ እንዳሆኑ ስለ እስልምና ምንነት አስረዱት። ይሄን ካደረጋችሁ እሱም እስልምናን ይቀበላል አለ። ተመልከቱ፣ ኡሰይድ ኢብኑል ሑደይር የመጣው እስልምናን ለመቀበል አልነበረም። እንደውም የእስልምናን ጥሪ መዲና እዚያ አካባቢ ላይ ስለ እስልምና እንዳይነገር እነሱን ለማባረር ወደ መጣበት ቦታ ለመመለስ ነበር የሄደው። ነገር ግን በእስልምና ግርማ ሞገስ፣ በቁርአን ኢዕጃዝ በመደነቅ ከጠላትነት በመቅጽበት ወደ ወዳጅነት ተቀይሮ እስልምናን ተቀበለ። ዓደ ኡሰይዱን ኢላ ናዲ ልቀውም፣ ተመልሶ ወደ ጎሳዎቹ ወደ ተሰበሰቡበት ቦታ ሄደ። ጎሳዎቹ ይጠብቃሉ። ኡሰይድ የሆነ ነገር ጥሩ ዜና ይዞልን ይመጣል እያሉ ተሰብስበው እየጠበቁት ነው። ከዚያም ወደ ጎሳዎቹ ዘንድ ሄደና فلما رآه سعد بن معاذ مقبلا نظر إليه፣ ሰዕድ ብኑ ሙዓዝ ተመለከተው። ኡሰይድ ወደ እነሱ ሲመጣ ተመለከተው። ከዚያም እንዲህ አለ። ኢንሻአላህ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን። بسم الله الرحمن الرحيم وبه نستعين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد። ኡሰይድ ኢብኑ አልሑደይር ረዲየላሁ ዐንሁ እስልምናን ተቀብሎ ወደ ጎሳዎቹ ዘንድ ተመለሰ። ከዚያም ሲመለስ ሰዕድ ኢብኑ ሙዓዝ ተመለከተው። ትኩር ብሎ ተመለከተና ነዘረ ኢለይህ ወቃለ ሊመን መዐህ፣ ከሱ ጋር ላሉት ሰዎች ምን አላቸው? አሕሊፉ ቢላህ ኢነ ኡሰይደን ጃአኩም ቢገይሪ ልወጅህ አለዚ ዘሃበ ቢህ፣ በጌታዬ ይሁንብኝ አለ። ኡሰይድ ፊቱ ተቀይሮ ነው የመጣው። በፊት መጀመሪያ ሲሄድ እንደነበረው ሁኔታ አይደለም። አሁን ሲመጣ ፊቱ ተቀይሮ ነው የመጣው። የሆነ ነገር ሆኗል ማለት ነው አለ። ثم التفت إليه وقال ما فعلت يا أسيد፣ ከዚያም ወደ እሱ ዘወር አለና አንተ ኡሰይድ ሆይ ምን አድርገህ መጣህ አለው። قال كلمت الرجلين فوالله ما رأيت بهما بأسا፣ ሁለቱንም ሰዎች ሂጄ አናገርኳቸው፣ ነገር ግን ከነሱ ምንም ያየሁባቸው ያገኘሁባቸው ችግር የለም አላቸው። فنهض سعد بن معاذ مغضبا፣ ከዚያም ሰዕድ ብኑ ሙዓዝ ረዲየላሁ ዐንሁ በጣም ተናዶ ከተቀመጠበት ተነሳ። وأخذ الحربة من يد أسيد፣ ከኡሰይድ እጅ ጦሩን ቀማና وقال والله ما أراك أغنيت شيئا፣ አሁንም በጌታ ይሁንብኝ አንተ ምንም ፍላጎቴን አላረካህልኝም፣ እኔ የላኩህ ይሄን እንድታደርግ አልነበረም አለና ያንን ጦሩን ይዞ ጉዞ ጀመረ። እሱ ደግሞ ወለኢን ዳመ ልአምሩ ዐላ ሃዚህ ልሓል፣ ይሄ ሁኔታው የእነዚህ ሰዎች ሁኔታ በዚህ ሁኔታ ላይ ከቀጠለ ለአጅደነሁማ ገደን ፊ ዳሪ የድዕዋኒ ዘውጂ ወአውላዲ ኢላ ተርኪ ዲኒ ወዲኒ አባኢ ወአጅዳዲ፣ ነገ ከነገ ወዲያ እዚሁ እኔው እቤቴ አጠገብ መጥተው ሚስቴንም ልጆቼንም የነበሩበትን ሃይማኖት አስትቶ የእሱን ሃይማኖት እንዲከተሉ ያደርጋቸዋል። እኔ ደግሞ በፍጹም ይህንን እንዲያደርግ አልፈቅድለትም አለ። ተወጀሀ ሰዕድ ብኑ ሙዓዝ ኢላ ሐይሱ የጅሊሱ ሙስዓቡን ወሳሒቡህ። ከዚያም ሰዕድ ብኑ ሙዓዝ ሙስዓብና የእሱ ጓደኛ ሰዕድ ብኑ ዙራራ ወደ ተቀመጡበት ቦታ ጉዞ ጀመረ። ፈለማ ረአሁ ኢብኑ ኻለቲሂ ሰዕድ ብኑ ዙራረተ ሙቅቢለን፣ የአክስቱ ልጅ ሰዕድ ብኑ ዙራራ ሰዕድ ብኑ ሙዓዝ ሲመጣ ሲመለከተው ምን አለ? ቃለ ሊሙስዓብን አይ ሙስዓብ፣ ለሙስዓብ አንተ ሙስዓብ ሆይ አለው፣ ለቀድ ጃአከ ወላሂ ሰይዱ ቀውሚህ፣ ወላሂ አሁን እየመጣ ያለው ሰው የጎሳዎቹ መሪ አለቃ የሆነ ሰው ነው እየመጣ ያለው። ወኢነሁ ኢን የትበዕከ ላ የተኸለፉ ዐንከ ሚንሁም አሐድ፣ እሱ ከተከተለ አንተን ከተከተለህ ከሱ ወደኋላ የሚቀር አንድም ሰው አይኖርም። ፈንዙር ማዛ አንተ ፋዒል፣ ስለዚህ አንተ ምን ማድረግ እንዳለብህ መጀመሪያ ቆም ብለህ ተመልከት አለው። ፈማ ኢን በለገሃ ሰዕዱን ወወቀፈ ዐለይሂማ፣ ሰዕድ መጣና እነሱ አጠገብ ቆመ። ሐተ ተጀሃ ኢለ ብኒ ኻለቲሂ ወባደረሁ ቃኢለን፣ ወደ አክስቱ ልጅ ወደ እሱ ዞረና እንዲህም አለው፣ ያ አባ ኡማማ አማ ወላሂ ለውላ ማ በይኒ ወበይነከ ሚን አልቀራባ፣ አንተ አባ ኡማማ ሆይ አለው፣ በጌታዬ ይሁንብኝ በእኔና ባንተ መካከል ያለው የዝምድና ግንኙነት ባይኖር ኖሮ ዛሬ ባንተ ላይ የምወስደው እርምጃ ነበረኝ አለው። ግን ምን ይደረጋል፣ በመካከላችን የጠበቀ ዝምድና ስላለን ይህንን ማድረግ አልቻልኩም። ስለዚህ አካባቢያችንን ለቃችሁ አዲስ የመጣውን እንግዳ ይዘህ ከአካባቢያችን መጥፋት አለብህ አለው። ፈባደረሁ ሙስዓብ ብን ዑመይር ቢወጅህ ጠልቅ ወከሊመቲህ ልሑልዋ። ከዚያም ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ በዛ ፈገግታ በተሞላው ፊቱና በዛ በጣፋጭ አንደበቱ እንዲህ አለው፣ አላ ተቅዑዱ ፈተስመዕ፣ ግን ትንሽ አረፍ ብለህ ንግግራችንን አታዳምጥምን አለው። ፈኢን ረዲተ ማ ነቁሉሁ ወረጊብተ ፊህ ቀቢልተ ዳዕወተና፣ መጀመሪያ ንግግራችንን አዳምጠህ ደስ ካለህ ከወደድከው የእኛን ሃይማኖት ትቀበለናለህ። ወኢን ከሪህተሁ ተሐወልና ዐንከ ሳዓ፣ ነገር ግን የእኛን ንግግር አዳምጠህ ከጠላኸውና ካልተቀበልከው እኛ ብዙም አናስቸግርህም፣ አሁኑኑ ይህንን አካባቢ ለቀን እንሄዳለን፣ አይዞህ ተረጋጋ አለው ሙስዓብ ረዲየላሁ ዐንሁ። ፈስተላነ ሃዘ ልከላሙ ቀልበ ሰዕድ፣ ይህ ንግግር የሰዕድ ብኑ ሙዓዝን ልብ አለሰለሰው፣ እንዲረጋጋ አደረገው። ወቃል ወላሂ አንሰፍተ ሃቲ ማ ዒንደክ፣ አዎ በጌታ ይሁንብኝ አሁን የተናገርከው እውነት ነው፣ ትክክል ተናግረሃል። ስለዚህ ካንተ ጋር ያለውን ይዘኸው የመጣኸውን ነገር እስኪ አምጣ አሰማኝ አለው። ፈንጠለቀ ሙስዓቡን ፈዓረደ ልእስላም ዐላ ሰዕድ ብኒ ሙዓዝ አሕሰነ ማ የኩኑ ልዓርድ፣ ስለ እስልምና ውበት አሳምሮ ነገረው። ዲን አልኢስላም የእስልምና ሃይማኖት ይዞ የመጣው ምን እንደሆነ ነገረው። ወቀረአ ዐለይህ ልቁርአን ማ ኸሸዐ ለሁ ቀልቡህ፣ የአላህን ከላም የሆነውን ቁርአንንም አሰማው። ልቡም ደነገጠ ያንን ቁርአን ሲሰማ። ወጥመአነት ኢለይህ ጀዋሪሑህ፣ ያ ሲቅበጠበጥ የነበረው የሰውነት አካሉ ተረጋጋ። ወሰበሐት መዐሁ ሩሑህ፣ አብሮም መንፈሱም ደግሞ በስሜት ጠለቀ። ፈማ ለቢሰ አን ቃለ ሊሙስዓብን፣ ይህን ካዳመጠ በኋላ ብዙም ሳይቆይ ለሙስዓብ ምን አለው? ከይፈ የስነዑ መን አራደ ድኹለ ፊ ሃዛ ልኸይር፣ በዚህ መልካም ወደ ሆነው ሃይማኖት አንድ ሰው ለመግባት ሲያስብ ምንድን ነው ማድረግ ያለበት አለው። ወላሂ ማ ሰሚዕቱ ከላመን አበረ ወላ አክረመ ሚን ሃዛ ልከላም፣ እኔ በጌታ ይሁንብኝ የላቀና በጎ የሆነ ንግግር እንደዚህ አይነት ንግግር ጆሮዬ ሰምቶ አያውቅም እስከ ዛሬ ድረስ አለ። ወለም የብረሕ ሰይዱ ልአውሲ መካነሁ፣ የአውስ ጎሳ አለቃ የሆነው ሰው ከቦታው አልተንቀሳቀሰም። ኢላ ባዕደ አን አዕለነ ከሊመተ ልሐቅ ወንደመ ኢላ ረክብ ልኢማን፣ ወዲያውኑ የእውነተኛውን ቃላት ንግግር ተናገረ። ያኒ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ወደ ሙስሊሞች ጋር ተቀላቀለ። እንግዲህ ሰዕድ ብኑ ሙዓዝ የመጣው ልክ እንደ ኡሰይድ ኢብኑ ልሑደይር ሰዎቹን ሙስዓብ ኢብኑ ዑመይር እና ሰዕድ ኢብኑ ዙራራ ያንን ቦታ ለቀው እንዲሄዱ ነበር። እስልምናን ለመቀበል አልነበረም አመጣጡ፣ እስልምናን ለመቃወም ነበር የመጣው። ነገር ግን ስለ እስልምና ምንነት ከተረዳ በኋላ ወዲያውኑ ከጠላትነት ወደ ወዳጅነት ተቀይሮ እስልምናን ተቀበለ ረዲየላሁ ዐንሁ። አኸዘ ሰዕድ ብኑ ሙዓዝን ሐርበተህ፣ ከዚያም አሁንም ጦሩን ያዘና ወደ ጎሳዎቹ ጋር ተመለሰ። ወዓደ አድራጀሁ ኢላ ናዲ ቀውሚህ ፈለማ ረአውሁ ሙቅቢለን ቃሉ፣ ጎሳዎቹ ሰዕድ ብኑ ሙዓዝ ወደ እነሱ ሲመለስ ሲያዩት ምን አሉ? ነሕሊፉ ቢላህ ለቀድ ረጀዐ ኢለይኩም ሰዕዱን ቢገይሪ ልወጅህ አለዚ ዘሀበ ቢህ፣ በጌታችን ይሁንብን ሰዕድ ብኑ ሙዓዝ ሲሄድ የነበረው አይነት ፊት አይደለም ይዞ የመጣው፣ አሁን ፊቱ ተቀይሯል፣ የሆነ ነገር ሆኗል አሉ። ሱብሓነላህ። እሱም ሰዕድ ብኑ ሙዓዝም ኡሰይድ ሂዶ እስልምናን ተቀብሎ ሲመለስ አይ ፊቱ ተቀይሮ ነው የመጣው ብሎ ነበር። ወዲያው እስልምናን ሲቀበሉ ኑረል ኢማን በፊታቸው ላይ አፍስሶባቸው ግርማ ሞገሳቸው የሚያምር ሆኖ የኢማን ብርሃን የኢማን ነጸብራቅ ፊታቸው ላይ እየታየ ወዲያውኑ ነበር የተመለሱትና አሁን የተመለሰው ፊቱ ተቀይሮ ነው የተመለሰው፣ የሆነ የተፈጠረ ነገር አለ ማለት ነው አሉ። በጣም ደስ ብሎት እየሳቀ ነው እየተመለሰ ያለው። ሲሄድ በጣም ተናዶ ተበሳጭቶ ነበር የሄደው። ፈለማ በለገ ናዲ ቃል፣ ጎሳዎቹ የተቀመጡበት ቦታ ላይ ሲደርስ እንዲህ አላቸው፣ ያ በኒ ዓብዲል አሽሃል፣ እናንተ የበኒ ዓብዲል አሽሃል ጎሳዎች ሆይ አላቸው፣ ከይፈ ተዕለሙነ አምሪ ፊኩም፣ እኔ በእናንተ ውስጥ ያለኝን ደረጃ እንዴት ነው የምታውቁት? ስለ እኔ ምንነት እንዴት ነው የምታውቁት ስለ እኔ አላቸው። ሲላቸው ቃሉ ሰይዱና ሐቀን፣ በትክክልም አንተ የእኛ መሪያችን ነህ አሉት። ወአፍዶሉና ረእየን፣ በአመለካከትም ከሁላችንም በላይ የሆንክ ሰው ነህ። ወአክመሉና ዓቅለን፣ ከሁላችንም ዓቅሉ የሞላ ሰው ማለት አንተ ነህ፣ ሙሉ ሰው ማለት አንተ ነህ አሉት። ቃል ፈኢነ ከላመ ሪጃሊኩም ወኒሳኢኩም ዐለየ ሐራም ሐታ ትኡሚኑ ቢላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም። እንግዲያውስ ከአሁን ሰዓት ጀምሮ በአላህና በመልእክተኛው እስካላመናችሁ ድረስ እናንተ ወንዶቹም ሴቶቹም እኔን ማናገር አትችሉም። እናንተ እኔን ማናገር ሐራም ሆኖባችኋል፣ እንዳታናገሩኝ እንግዲህ አላቸው። ፈማ አምሳ ፊ ዲያሪ በኒ ዓብዲል አሽሀል ረጁሉን ወላ እምረአቱን ኢላ ሙስሊመን አው ሙስሊማ። ይህንን ሲላቸው ከበኒ ዓብዲል አሽሀል ጎሳዎች ሴትም ሆነ ወንድም ሆነ ወዲያውኑ እስልምናን ተቀበሉ ሁላቸውም በሰዕድ ብኑ ሙዓዝ ረዲየላሁ ዐንሁ በሱ አማካኝነት ማለት ነው። ወሙንዙ ዛሊከ ልየውም፣ ከዚያን ጊዜ ጀምሮ انتقل مصعب بن عمير أول مبشر بالإسلام إلى منزل سعد سيد الأوس سعد بن معاذ። መጀመሪያ ሙስዓብ ብኑ ዑመይር በሰዕድ ብኑ ዙራራ ቤት ነበር የእስልምናን ምንነት ሲያስተምር የነበረው፣ ዳዕዋ ሲያደርግ የነበረው። አሁን ግን ቦታውን ቀየረ። ከሰዕድ ብኑ ሙዓዝ ቤት፣ ከሰዕድ ብኑ ዙራራ ቤት ወደ ሰይዱል አውስ፣ የአውስ ጎሳዎች አለቃ ወደ ሆነው ወደ ሰዕድ ብኑ ሙዓዝ ቤት ተዘዋወረ። واتخذ بيته موئلا للدعوة፣ የእሱን ቤት ለዳዕዋው ማዕከል አደረገ። حتى لم تبق دار من دور الأنصار إلا وفيها رجال مسلمون ونساء مسلمات። ከዚያ በእያንዳንዱ በመዲና ቤት ውስጥ በዚህ በሱ ዳዕዋ ምክንያት ሙስዓብ ኢብኑ ዑመይር ዳዕዋ ምክንያት እያንዳንዱ ቤት ውስጥ እስልምና በሩን እያንኳኳ ገባ። በሁሉም ቤት ተዳረሰ። وبذلك فتحت أبواب يثرب في وجوه المهاجرين من مكة። በዚህም ምክንያት የመዲና በር ክፍት ሆነ። ከመካ ለሚመጡ ስደተኞች በራቸውን ክፍት አደረጉላቸው። መዲና ላይ ሂጅራ እንዲያደርጉ ሰሓቦች ወደ መዲና እንዲሰደዱ ትልቁን ቦታ ያመቻቸላቸው የሙስዓብ ኢብኑ ዑመይር የእሱ ዳዕዋ ነበር። በሱ ዳዕዋ ምክንያት የመዲና ሰዎች እስልምናን ከተቀበሉ በኋላ ከዚያ በኋላ ነው ነቢዩም ዓለይሂ ሰላቱ ወሰላም ከዚያም ሌሎች ሰሓቦቻቸውም ወደ መዲና ስደት እንዲያደርጉ ያደረጓቸው። በዚህም የሙስዓብ ኢብኑ ዑመይር አስተዋጽኦ ከፍተኛ ነበር። እንደዚሁም የሰዕድ ኢብኑ ሙዓዝም አስተዋጽኦ በተመሳሳይ ከፍተኛ ነበር ማለት ነው። فطفقوا يتفاوضون عليها جماعات وفرادا ويجدون في رحابها الحماية والأمن። ከዚያም ጀማዓ ጀማዓ በቡድን በቡድን እየሆኑ ለየብቻም እየሆኑ ወደ መዲና ማጉረፍ ጀመሩ። በመዲና ውስጥም ደግሞ ከለላንና ሰላምን፣ መረጋጋትን፣ ደህንነትን ማግኘት ጀመሩ። لقد كان إسلام سعد بن معاذ خيرا للإسلام وبركة على المسلمين። የሰዕድ ብኑ ሙዓዝ እስልምናን መቀበል ለሙስሊሞች ትልቅ መልካም ዜና ነበር። እንደዚሁም ደግሞ ለነሱም በረከትም ነበር። وكان له من جليل المواقف في نصرة الدعوة ما ملأ نفس الرسول الكريم صلى الله عليه وسلم حبا له وإعجابا። ብዙ መዋቂፎች ነበሩት። ዲን አልኢስላም የእስልምናን ዳዕዋ ለመርዳት ከፍተኛ አስተዋጽኦ ያደርግ ነበር። በዚህም ምክንያት ነቢዩ ዓለይሂ ሰላቱ ወሰላም በጣም ይወዱትና በጣም ይገረሙበት ነበር። ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም እሱ በሚያደርጋቸው ዲንን ለማስፋፋት በሚያደርጋቸው አስተዋጽኦዎች ሁሉ ነቢያችን ዓለይሂ ሰላቱ ወሰላም ይደሰቱበት ነበር። ففي يوم بدر حين خرج الرسول صلى الله عليه وسلم لاعتراض عير قريش። የበድር ዘመቻ ሊካሄድ ሲል መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ያሰቡት ጦርነቱን ለማካሄድ አልነበረም። እንግዳውስ ከሻም የሚመጡትን የቁረይሾች ቅፍለት እነሱን መንገድ ላይ ለመጠበቅ ነበር የወጡት። ما لبث أن وجد نفسه في موقف حرج። ከዚያም በጣም አስቸጋሪ ሁኔታ ላይ ወደቁ። ذلك أن المسلمين ما خرجوا مع النبي صلى الله عليه وسلم إلا للاستيلاء على قافلة لا يزيد عدد حماتها على 40 رجلا። ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ሁነው ወደዛ የወጡት ወደ 40 የማይሞሉትን በአቡ ሱፊያን መሪነት የሚመጡትን ነጋዴዎች መንገድ ላይ እነሱን ለመጠበቅ ነበር። ነገር ግን ሳይጠብቁት ሁኔታው ተቀየረና ወደ ከፍተኛ ጦርነት ሊካሄድ ሆነ። ቁረይሾች ይህንን በሰሙ ሰዓት በጣም ብዙ የሆነ ሰራዊት አዘጋጁ፣ የሙስሊሞቹን ሰራዊት ለመግጠም ማለት ነው። በወቅቱ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሰራዊት በጣም ውስን፣ በቁጥርም እንደዚሁም በመሳሪያም ውስን ሰራዊት ነበር የነበራቸውና ሁኔታው አስቸጋሪ ሲሆንባቸው ረሱሉ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሰብስበው ማማከር እንዳለባቸውና ምን አይነት የጋራ ውሳኔ ላይ መድረስ እንዳለባቸው አሰቡ። ከዚያም ሰሓቦቻቸውን ሰብስበው ምን እናድርግ ብለው አማከሯቸው። ኢንሻአላህ የምክሩ ውጤት ምን እንደነበር በሚቀጥለው ፕሮግራም ላይ እናየዋለን። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።